አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ ዛሬ ስለ ድንች ተገኝቼላችሁ መጥቻለሁ። ድንች በውስጡ ብዙ ንጥረ ነገሮችን ይዟል። እንግዲህ የበለጸገ ነው በንጥረ ነገር። በነገራችን ላይ ብዙ በሀገራችን የሚገኙ እጅግ በጣም አስፈላጊ ነገሮችን አናቅምና ብናቅ ጥሩ ነው። ድንች እንግዲህ ቪታሚን እንዲሁም ቪታሚን የሰውነት በሽታ የመከላከል አቅም የሚጨምርና ለቆዳ ጤንነት ወሳኝ የሆነ በ antioxidant የበለጸገ ነው። በተጨማሪ ደግሞ እንደ ቪታሚን B6 ለምግብ መፈጨት፣ ለነርቭ ስርዓትና ለቀይ የደም ሴሎች መፈጠር ወይም ምርት አስፈላጊ የሆነ niacin እና folate ያሉ የቢ ቪታሚን አይነቶችን ይዟል። ማዕድናት፣ ሚኔራል ለጤናችን አስፈላጊ የሆኑ እንደ ፖታሲየም የልብ ጤና፣ ለጡንቻ ጥንካሬና የደም ግፊትን ለመቆጣጠር ወሳኝ የሆነ ማግኒዥየም፣ ፎስፈረስ፣ iron እና ዚንክ ያሉ ማዕድናትን በብዛት ይዟል። የምግብ ፋይበር እንግዲህ በተለይ ከነልጣጩ ሲበላ ለምግብ መፈጨት ስርዓት ጤንነት፣ የሆድ ድርቀትን ለመከላከል እንዲሁም የደም ስኳርና የኮሌስትሮል መጠንን ለመቆጣጠር የሚረዳ ጠቃሚ ፋይበር እናገኝበታለን ከድንች ውስጥ፣ አስባችሁታል። እና ፕሮቲን ጥቂት ቢሆንም ጠቃሚ የሆነ የፕሮቲን መጠንም ይዟል። የ antioxidant ምንጭ ነው። ድንች በ antioxidant የተባሉ ንጥረ ነገሮችን ይዟል በውስጡ። እነዚህ ንጥረ ነገሮች በሰውነታችን ውስጥ የሚገኙና ሴሎችን የሚጎዱ free radical ኦችን በመዋጋት እንደ የልብ በሽታ፣ ካንሰር ያሉ ስር የሰደዱ በሽታዎችን ለመከላከል ይረዳሉ። በተለይ ቀይና ወይነ ጠጅ ቀለም ያላቸው ድንች አይነቶች ከፍተኛ የ antioxidant መጠን አላቸው። የልብ ጤናን ይደግፋል። የደም ግፊትን ለማስተካከል እንዲሁም በውስጡ ባለው ከፍተኛ የፖታሽየም መጠን ማለት ነው በደም ውስጥ አማካኝነት በሰውነታችን ውስጥ ያለውን የሶዲየም ጨው መጠን በማመጣጠን የደም ግፊትን ለመቀነስ ይረዳል። የኮሌስትሮል ቁጥጥር እንደዚሁም ይረዳል። በውስጡ ያለው ፋይበር ደግሞ በደም ውስጥ ያለውን የስብ መጠንን በማሻሻል መጥፎ ኮሌስትሮልን ለመቀነስ ያግዛል። በተጨማሪም ድንች በተፈጥሮ ከኮሌስትሮል ነፃ ነው። የምግብ መፈጨት ስርዓትን ያጠነክራል። በድንች ውስጥ እንግዲህ ያሉ ፋይበር የምግብ መፈጨት ስርዓት ውስጥ ጤናማ ውስጥ እንዲሆን ያደርግናል። በተጨማሪ አንጀታችን ውስጥ ላሉ ጠቃሚ ባክቴሪያዎች ምግብ በመሆን የአንጀት ጤንነትን የሚያሻሽል resistant starch የተባለ ንጥረ ነገር ይዟል። ክብደት ለመቆጣጠር ይረዳል። ድንች ዝቅተኛ የካሎሪ መጠን ያለው በንጥረ ምግብ ደግሞ የበለጸገ በመሆኑ የጥጋብ ስሜትን በመፍጠር የምግብ ፍላጎትን ለመቆጣጠር ይረዳል። ይህም ጤናማ በሆነ መንገድ የሰውነት ክብደትን ለመቆጣጠር ያግዛል። በሽታ የመከላከል አቅምን ይጨምራል። በውስጡ ያለው ከፍተኛ እንግዲህ የቪታሚን ሲ መጠን የሰውነታችን የበሽታ መከላከል አቅም በማጠንከር ከጉንፋን መሰል በሽታዎች ቶሎ እንድናገግም ይረዳናል። የአጥንት ጤናን ይጠብቃል። በድንች ውስጥ የሚገኙ እንደ ብረት፣ ፎስፈረስ፣ ካልሲየም፣ ማግኒዥየም እና ዚንክ ያሉ ማዕድናት ጠንካራ የአጥንት መዋቅርን ለመገንባት እና ለመጠበቅ አስተዋጽኦ ያደርጋሉ። የአእምሮ ጤናን ያሳድጋል። ድንች የአእምሮን የማሰብና የማስታወስ ችሎታን እንደሚደግፍ የሚታመነው alpha lipoic acid የተባለ ንጥረ ነገር ይዟል። በተጨማሪም ቢ ቪታሚኖች ለነርቭ ስርዓት ጤንነት ወሳኝ ናቸው። ሊታሰቡ የሚገባቸው ቁልፍ ነጥቦች ደግሞ የአዘገጃጀት ዘዴዎችና ወሳኝ ነው። የድንች የጤና ጥቅሞች ሙሉ በሙሉ ለማግኘት በመቀቀል፣ በ steam በማብሰል ወይም ሮስቶ በመስራት መመገብ ይመከራል። በዘይት መጥበስ ቺፕስ ከፍተኛ ካሎሪ፣ ስብና ጨው እንዲኖረው ያደርጋል። ከነልጣጩ ይመገቡ። ስኪኖን አብዛኛው ንጥረ ነገሮች በተለይ ፋይበር፣ ፖታሽየም እና antioxidant ኦችን እንግዲህ የሚገኙበት ድንች ልጣጭ ውስጥ ስለሆነ ማለት ነው። በደንብ ከታጠበ በኋላ ከነ ልጣጩ መመገብ እጅግ ጠቃሚ ነው። የደም ስኳር መጠንንም እንግዲህ እንደ ግሉኮስ የተቀቀለ ድንች የደም ስኳር መጠንን በፍጥነት ከፍ የማድረግ ባህሪ ሊኖረው ይችላል። ይህንን ለመቀነስ የድንችን ካበሰሉ በኋላ አቀዝቅዞ መመገብ ወይም ካሎሪዎችን ድንችን ካበሰሉ በኋላ እንግዲህ አቀዝቅዞ መመገብ ወይም ከሌሎች ፋይበር ከመብዛታቸው ምግቦች እንደ አትክልት ጋር አብሮ እንዲመገቡ ይመከራል። ውድ ቤተሰቦች፣ በቤታችን ውስጥ እንግዲህ ጤናዬ በቤት ጤናው በቤትዎ በሚለው ደስ የሚል እንግዲህ ከቤታችን በሚገኙ ንጥረ ነገሮች እንዲሁም አትክልቶች በቀላሉ ጤናችንን መጠበቅ እንችላለን። ብዙ የማናውቃቸው እና የማንረዳቸው ግን ደግሞ ራብን ለማከላከል ብቻ የምንመገባቸው ግን ደግሞ ጠቃሚ የሆኑ ምግቦች አሉ በሀገራችን። አጠቃቀማቸውን ግን አብዛኛው ጊዜ በዘይት ሲጠበሱ እንደ ቺፕስ ብቻ በዘይት ምን አለፋችሁ ሲሰሩ ከጥቅማቸው ጉዳታቸው ያመዝናል። ያለ ዘይት ግን እንግዲህ ጥቅማቸውን ብንጠቀምበት እጅግ በጣም አስፈላጊ ነው። ውድ ቤተሰቦች፣ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ከዚህ የተሻለና ደግሞ ጥሩ ነገሮችን ለመስራት እያሰብኩ ነው። ለዚህ የእናንተ እገዛ ያስፈልገኛልና አበረታቱ። Like፣ share፣ subscribe ማድረግ አትርሱ። السلام عليكم ورحمة الله وبركاته።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።